ሰበር መረጃዎች ደርሰውናል። ኤርትራና ህወሓት በድብቅ ኢትዮጵያን ሊያጠቁ መዘጋጀታቸው ተጋለጠ። በደብዳቤው ሙሉ መረጃ ተካቷል። አስቀድሞም የሁለቱ ጥምረት ያላማራቸው የኢትዮጵያ ባለስልጣናት ሲያስጠነቅቁ ነበር። በዶክተር ጌዲዮን ጢሞቴዎስ የወጣው ድብቁ መረጃ ምንድን ነው የሚለውን በዝርዝር እንመለከታለን። ኤርትራ ጥያቄዋ ውድቅ ተደርጎባታል። ለኢትዮጵያና ለኤርትራ የተሰጠውን ጥብቅ ማስጠንቀቂያ በዝርዝር እንመለከታለን። በሌላኛው መረጃችን ደግሞ ነገሩ እጅግ እየከረረ ቀጥሏል። የእርስ በርስ ጦርነቱ ህዝቡን ለዳግም እልቂትና መከራ ሊዳርገው ነው። ህዝቡ በእንባ ተማጽኖን እያሰማ ነው። በትግራይ ክልል ከቀናት በፊት የተነሳው የእርስ በርስ ግጭቱ ያለበት ሁኔታና ለግጭቱ ድጋፍ የሚያደርጉ አካላት እነማን ናቸው? አሁን ስለ ሁኔታው ያለው መረጃ ምንድን ነው የሚለውን ከስፍራው በደረሰን መረጃ በዝርዝር የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ ለኢትዮጵያና ለኤርትራ ጥብቅ ማስጠንቀቂያ ተሰጥቷቸዋል። ጦርነት መፍትሄ አይሆንም። ኢትዮጵያና ኤርትራ ውጥረቱን ከማባባስ መቆጠብ አለባቸው። ከ7 ዓመት በፊት ይህ ህትመት በኢትዮጵያና በኤርትራ መካከል የነበረውን አለመግባባት ለመፍታት የሚወጡ ፈጣን መፍትሄዎች ትክክል አለመሆናቸውን አስጠንቅቆ ነበር። ተጨባጭ ትግበራና ግልጽነት የሌለው ድርጊት ለ2 አስርት ዓመታት የዘለቀውን ጦርነት አልባ ሰላም አልባ ሁኔታውን ማስቆም እንደማይቻልም ሪፖርቱ አስጠንቅቆ ነበር። ዛሬ እነዚህ ማስጠንቀቂያዎች ይበልጥ አስፈላጊ ሆነዋል። ሁለቱ ሀገራት ወደ አዲስ ግጭት እየተቃረቡ ይገኛሉ። ይህም የሆነው ኤርትራ ከልክ ያለፈ የሉዓላዊነት ጥያቄ እያቀረበች በመሆኑና የፕሪቶሪያ የሰላም ስምምነት ላይ ግልጽ ተቃውሞ በማሳየቷ ሲሆን፣ ኢትዮጵያ በቀይ ባህር መዳረሻ ማግኘትን እንደ የህልውና ጉዳይ ማየቷ ሌላኛው ምክንያት ነው። ዓለም አቀፉ ማህበረሰብ ቀይ ባህርን ለመቆጣጠር የሚያደርገው ሰፊ ትግል በርካታ የውጭ ተዋናዮች ፍላጎት እንደሳበና በአፍሪካ ቀንድም ብጥብጥ እየታየ መሆኑን መገንዘብ ይኖርበታል። ቀጥተኛ የኢትዮጵያና የኤርትራ ግጭት አዲስ ተለዋዋጭ ግንባር ይከፍታል። የማስከፊ የሰብአዊና የጂኦፖለቲካ ውጤቶችን ያስከትላል። ኢትዮጵያ ከውስጥ አለመረጋጋት ጋር እየታገለች ነው። እንደ የኦሮሞ ነጻነት ሰራዊት ኦነስ እናም ፋኖ ካሉ የታጠቁ ቡድኖች ጋር የሚካሄዱ ግጭቶች በመንግስት የጸጥታ አቋም ላይ ጫና ይፈጥራሉ። በሚሊዮኖች የሚቆጠሩ ኢትዮጵያውያን እየተባባሰ የመጣው የኢኮኖሚ ቀውስ ጫና እያሳደረባቸው ይገኛል። በእንደዚህ አይነት ሁኔታ ውስጥም አዲስ የውጭ ጦርነት መክፈት ሀገራዊ ውድቀትን ሊያስከትልም ይችላል። በተያዘው መረጃችን ደግሞ የኤርትራና የህወሓት ክንፍ በያዝነው ክረምት ኢትዮጵያን ለማጥቃት ዝግጅት እያደረጉ መሆኑን የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ለአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከላኩት ደብዳቤ ላይ ተመልክተናል። ኤርትራ ከቅርብ ጊዜ ወዲህ የኢትዮጵያን ስም እያጠፋች ትገኛለች ያሉ ሲሆን፣ ኤርትራ የኢትዮጵያን ሉዓላዊነትና የግዛት አንድነት እየጣሰች ነው ብለዋል። ኤርትራ በኢትዮጵያ ድንበር ላይ የያዘቻቸውን የኢትዮጵያ መሬት ለቃ እንድትወጣ በተደጋጋሚ ውይይት ቢደረግም እንዳልተሳካም ተገልጿል። አሁን ላይ ከህወሓት ተገንጣይ ቡድን ጋር ጥምረት በመፍጠር በመጪው ክረምት ጥቃት ለመክፈት ዝግጅት እያደረጉ ይገኛልን ብለዋል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ May 24 2025 ኢትዮጵያን አስመልክቶ ያደረጉት ንግግር በኢትዮጵያ የውስጥ ጉዳይ ውስጥ ጣልቃ መግባታቸው በይፋ ያረጋገጡበት ነውም ብለዋል። ይህ መነሻ በማድረግም የአሜሪካ ውጭ ጉዳይ ሚኒስትር ኤርትራ የኢትዮጵያን ሉዓላዊነት፣ የኢትዮጵያን የግዛት አንድነት እንድታከብርና ጦሯን ከኢትዮጵያ ግዛት እንድታስወጣ ጫና እንዲያደርጉም ጠይቋል። ኢትዮጵያ ጉዳዩ በሰላማዊ ውይይት እንዲፈታ አቋሟ የጸና ነው ያሉት የውጭ ጉዳይ ሚኒስትሩ ኢትዮጵያ ሉዓላዊነቷን ለማስከበር የራሷን እርምጃ ለመውሰድ የሚያግዳት ነገር የለም ብለዋል። በተያያዘ መረጃ የተመድ ሰብአዊ መብት ምክር ቤት በኤርትራ ሰብአዊ መብት ላይ የቀረበውን ሪፖርት አጸደቀ። ሪፖርቱ የጸደቀው በ20 ድጋፍ፣ በ20 ድምፀ ታቅቦና በአራት ተቃውሞ መሆኑን ምክር ቤቱ አስታውቋል። ሪፖርቱ እንዳይጸድቅም የተቃውሞ ድምጽ የሰጡት አራት ሀገራት ቡሩንዲ፣ ቻይና፣ ኩባና ሱዳን ናቸው። የኤርትራ ሰብአዊ መብት ሪፖርት ከሳምንት በፊት ባቀረቡት ሪፖርት በኤርትራ ውስጥ ከፍተኛ የሰብአዊ መብት ጥሰት እንደሚፈጸም መግለጻቸው ይታወሳል። ምክር ቤቱ ባደረገው ስብሰባ ላይ የሰብአዊ መብት ሪፖርቱ መሐመድ አብዱሰላም የስራ ጊዜ እንዲራዘምም ወስኗል። የኤርትራ መንግስትም እኚህ ግለሰብ እንዲባረሩ ጥያቄ አቅርቦ የነበረ ቢሆንም ጥያቄው ውድቅ ተደርጎበታል።
ወደ ቀጣይ መረጃችን ስናመራ በትግራይ ክልል ደቡብ ምስራቅ ዞን ዋጀራት ወረዳ በትግራይ የጸጥታ ኃይሎችና በታጣቂዎች መካከል ግጭት መፈጠሩን ተከትሎ በክልሉ የሚንቀሳቀሱ የሲቪል ማህበራት በትግራይ ክልል እየተካረረ ይገኛል ያሉትን የክልሉ የውስጥ ውጥረት ወደ እርስ በርስ ግጭት እንዳያመራ ያላቸውን ስጋት ገለጹ። ውጥረቱን ለማርገብ አስፈላጊ ነገር ሁሉ እንዲደረግ ሲሉም ተማጽነዋል። የሰላምና የውይይት ዘመቻ በሚል ሀሳብ የሲቪል ማህበራቱ በጋራ ባወጡት መግለጫ የትግራይ ሕዝብ ግጭት ቀስቃሽ ንግግሮችን እንዳይቀበል፣ ጠብ ጫሪነትን እንዲከለክል፣ ውይይት ብቸኛ አማራጭ ተደርጎ እንዲወሰድ ግፊት እንዲያደርግም አሳስበዋል። የሲቪል ማህበራቱ በጋራ መግለጫውን እንዲያወጡ ያነሳሳቸው በክልሉ ደቡብ ምስራቅ ዞን ዋጀራት ወረዳ መሰናሌ ጣቢያ የተፈጠረው ክስተት መሆኑንም ገልጸዋል። በአካባቢው የተፈጠረው ክስተትም በትግራይ የጸጥታ ኃይሎችና በአፋር ክልል ሲሰለጥኑ የነበሩና ራሳቸውን የትግራይ የሰላም ኃይሎች በሚል የሚጠሩ ታጣቂዎች መካከል የተኩስ ልውውጥ መካሄዱ እንደነበረም አስታውሷል። መግለጫውን ያወጡት የሲቪል ማህበራቱ የትግራይ አንድነት ለነጻነት፣ የፍትህ፣ የዲሞክራሲና የማህበራዊ ፍትህ ድምጽ Human Rights First የተሰኙ ሲቪል ማህበራት ሲሆኑ ሁሉም የህብረተሰብ ክፍሎች ይህንን ዘመቻ እንዲቀላቀሉና ወደ ጦርነት ሊያምሩ የሚችሉ ጉዳዮችን በውይይት ለመፍታት ጫና እንዲፈጥሩ እናሳስባለን ብለዋል። በክልሉ የሚንቀሳቀሰው የፖለቲካ ፓርቲ ሳልሳይ ወያኔ ትግራይ በበኩሉም ሰኔ 23 ቀን 2017 ዓ.ም ባወጣው መግለጫ በክልሉ ያለውን ሁኔታ ወሳኝና አሉታዊ ተጽዕኖ የሚያመጣ ምዕራፍ ላይ ይገኛል ሲልም በመግለጽ የእርስ በርስ መጠፋፋት መንገድ ነው ሲልም አስጠንቅቋል። ትግራይ በግጭት ውስጥ መፍትሄ ማግኘት አትችልም ሲልም ፓርቲው አሳስቧል። ለዘመናት ውይይትና ምክክርን ወደ ጎን አድርጎ በቆየ የፖለቲካ ስርዓት አማካኝነት የመጣ ነው ሲልም ያስታወቀው ፓርቲው ይህም ሊፈታ የሚችለው የትግራይን ፖለቲካዊ ባህል በአስቸኳይ ወደ ሰለጠነ ውይይት በመመለስ ብቻ ነው ብሏል። ህብረተሰቡ ለግጭት አስተዋጽኦና ጥረቶችን የሚያደርጉትን እንዲቃወም ጥሪ ያቀረበው የሲቪል ማህበራቱ ችግሩን ለመሻገር ገንቢ ሚና እንዲጫወትም ሲሉም አሳስበዋል። ሁላችንም ግጭት ቀስቃሽ የሆኑ ንግግሮችን ከማድረግ እንቆጠብ፣ ግጭት ቀስቃሽ ንግግር የሚያደርጉትን እናውግዝ፣ እውቅናና ትኩረት እንንፈጋቸው ሲልም በማሳሰብ በትግራይ ማንኛውም አይነት የእርስ በርስ ግጭት ሊያባብሱ የሚችሉ ነገሮችን ልናስቆም ይገባልን ብለዋል። የዲሞክራሲና የፍትህ ድምጽ የተሰኘ በክልሉ የሚንቀሳቀስ ሲቪል ድርጅት ዋና ዳይሬክተር መላኩ ኃይሉም ማህበራቱ መግለጫውን እንዲያወጡ ያነሳሳቸው በክልሉ ደቡብ ምስራቅ ዞን ዋጅራ ወረዳ በሰናሌ ጣቢያ የተፈጠረው ክስተት መሆኑን ለመረጃ ምንጫችን ተናግረዋል። ጀነራሉ የትግራይ ክልልን በሚያዋስነው የአፋር ክልል ውስጥ በሚገኝ በረሃ አካባቢ ከማንኛውም ፓርቲ ወገንተኝነት የጸዳ ያሉትን የታጠቀ ኃይል እየገነቡ መሆናቸውንም ለቢቢሲ አስታውቆ ነበር። ይሁን እንጂ ጀነራሉ ህወሓትን ለመገርሰስ ሲሆን አዲስ ወታደራዊ መንግስት ለማቋቋም እቅድ እንደሌላቸውም ጠቁመዋል። ባለፈው ሳምንት የትግራይ ጸጥታ ቢሮ ኃላፊ ሌተናል ጀነራል ፍስሐ ኪዳኑ በአፋር ክልል የሚገኙ ኃይሎች ወደ ትግራይ እንዲመለሱ ጠይቀው እንደ ተዋጊነታቸው የሚሰጣቸውን ጥቅሞች በሙሉ እንደሚጠበቅላቸውም አሳስበዋል። የትግራይ አንድነት ለነጻነት ዋና ጸሐፊ ለመረጃ ምንጫችን እንዳስታወቁት ደግሞ ዋነኛው ምክር ሀሳባችን ምክክር ነው፣ ልዩነቶችን በሰላማዊ መንገድ መፍታት የሚቻለው በዚህ ብቻ ነው ሲሉም አስታውቀዋል። ግጭት ምንም አይነት ልዩነቶችን በፍጹም መፍታት አይችልም፣ የበለጠ ከማባባስ ያለፈ ሲሉም ነው ያስታወቁት። ውድ ተመልካቾቻችን ለሰዓቱ የነበሩን መረጃዎቻችን እኚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።